ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ሰኞ የሰኔ 30 2017 ዓ.ም የከሰዓቱን የግንባር መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe በማድረግ ቪዲዮንም like በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አብራችሁን ቆዩ። የአማራ ፋኖ በየአቅጣጫው ከፍተኛ ትንቅንቅ እያደረገ የሚገኝ ሲሆን ዛሬ በጠዋቱ መቶ አለቃውን ጨምሮ አንድ ሙሉ ሻምበል የአረመኔው ሰራዊት ተደምስሷል። የዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ከሌሊቱ 8 ሰዓት ጀምሮ በጠላት ላይ በወሰደው የከበባ ጥቃት አቡነ ሀቢብ ቤተክርስቲያን ላይ የነበረውን የጠላት ምሽግ በመክበብ ታላቅ ጀብድ ፈጽሟል። አረመኔው ሰራዊት ዋርድያ ከሚጠብቁ አባሎቹ ውጭ ትጥቃቸውን ጠርንፎ ያደረ ሲሆን ከንጋቱ 11 ሰዓት ተኩል ላይ በደረሰበት ጥቃት ሙሉ አንድ ሻምበል ተደምስሶ የመቶ አለቃ ማዕረግ ያለው የሻምበሉ አዛዥም መገደሉ ተረጋግጧል። የጠላትን ምሽግ በቅርብ ርቀት ከቦ በማደር አስደናቂ ገድል የሰሩት የአባይ ሸለቆ ብርጌድ አመራሮችና አባላት ፍጹም መቀናጀት በታየበት ኦፕሬሽን እያንዳንዷን የጠላት ምሽግ በቦምብ በማጋየት ጠላትን በተኛበት መቅበር ችሏል። የ71ኛ ክፍለ ጦር በተደጋጋሚ ከፍተኛ ጥቃት ባስተናገደችበት አቡነ ሀቢብ ግንባር ቤተክርስቲያን ምሽግ ቢያደርጉም አባይ ሸለቆ ብርጌድ ተከታታይ ጥቃት በመክፈት በርካታ የአረመኔውን ሰራዊት መደምሰሱን ቀጥሏል። በዛሬው የተጠና ኦፕሬሽን አረመኔው ሰራዊት የመሸገበት አቡነ ሀቢብ ቤተክርስቲያን አገልግሎት መስጠት ካቆመች ወራቶች ሲቆጠሩ አገልጋይ ካህናት በአረመኔው ሰራዊት ታፍነው እስካሁን አድራሻቸው አልታወቀም ተብሏል። ሌላው የጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድ ጣና በለስ ሻለቃ አባል የሆነ አንድ የፋኖ አባል ታሪክ ሰርቷል ተብሏል። በቀን 28 10ኛ ወር 2017 ዓ.ም ይህ ወጣት በአመራሮቹ በተሰጠው ትዕዛዝ መሰረት ከምሽቱ 3 ሰዓት አካባቢ ወደ ፓዊ ከተማ ሰርጎ በመግባት ጤና ሳይንስ ኮሌጅ ጠላት ካምፕ ካደረገበት ቦታ ሁለት የእጅ ቦምብ በመወርወር 6 የመከላከያ ሰራዊት አባላት ሲገደሉ 12 አባላትን ከባድና ቀላል ቁስለኛ ማድረግ ችሏል ሲል የጃዊ መተከል አራተኛ ክፍለ ጦር ቃል አቀባይ ፋኖ ያዕቆብ ጌታሁን ገልጿል። በተመሳሳይ የአማራ ፋኖ ብሔራዊ ኃይል አፋባ ወሎ ቤተ አማራ ቀጠና እና የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና በመናበብ ታላቅ ድል ተቀዳጁ። አፋባ ወሎ ቤተ አማራ ቀጠና ልጅ ኢያሱ ኮር የጎፍ ክፍለ ጦሩን ለመክበብ የመጣው የአብይ አህመድ ዘረኛና ወንበዴ ዙፋን አስጠባቂ ጥምር ጦር የየጎፍ ክፍለ ጦርን በቀን 29 10ኛ ወር 2017 ዓ.ም በአምስት አቅጣጫ ለመክበብ ቢሞክርም መረጃው ቀድሞ የደረሰው ፋኖ የየጎፍ ክፍለ ጦር ስበር ሻለቃ በቁልቢና በዊቢላ ማርያም፣ መብረቅ ሻለቃ በፉርሴ ግንባር፣ መክት ሻለቃ በኦሮሞ ብሔረሰብ አስተዳደር ልዩ ዞን ዳዋ ጨፋ ወረዳና ጃርሳ ወልዳዬ እንዲሁም ቀረብቾ ግንባር የልጅ ኢያሱ ኮር ቤተ አማራ ክፍለ ጦር አንድ ሻለቃና ቃኝ ቡድን እንዲሁም የሸዋ ቀጠናው አጼ ይኩኖ አምላክ ክፍለ ጦር ግፈው ሻለቃና ነጎድጓድ ክፍለ ጦር አባይ ሻለቃ በሁሉም ግንባር ወደ ጠላት መልሶ ማጥቃት በማድረግ በተሳተፉበት በአምስቱም ግንባሮች 27 የስርዓቱ አገልጋዮች ሲደመሰሱ ከ40 በላይ ቁስለኛውን ተሸክሞ ተመልሷል። የጀግኖቹ ምት መቋቋም ያቃተው ግብስብስ ሰራዊት የአካባቢውን ሲቪል ነዋሪ በመግደልና በማቁሰል አማራ ጠልነቱን አሳይቶን ወደ መጣበት ፈርጥጧል ብሏል ፋኖች። በዚህ ውጊያ ነጻ ቀጠናዎችን ማስለቀቅ የተቻለ ሲሆን የነፍስ ወከፍ መሳሪያዎችንና በርከት ያሉ የብሬንና የክላሽ ተተኳሽ መማረክ ተችሏል። በተደረገው ውጊያ የመጣው ውጤት ብቻ ሳይሆን አማራ እንደ አማራ በጋራ ውጊያዎችን በማድረግ የተለፋበት ድርጅት ፍሬ እያፈራ መሆኑን የሚያሳይና ይበል የሚያሰኝ ጅማሮ ሲሆን ከዚህም በላይ ትስስራችንን በማጠናከር ድላችንን በቅርብ ማድረግ የሚቻል መሆኑን ያመለክታል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የልጅ ኢያሱ ኮር ቃል አቀባይ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋባ ወሎ ቤተ አማራ ቀጠና ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር 3ኛ ራያ ሻለቃ ራያ ቆቦ ቀዩ ጋሪያ እና ዞብል ተሮ በር ላይ ድል ተቀዳጁ። ዞብል አምባ ክፍለ ጦር 3ኛ ራያ ሻለቃ ራያ ቆቦ ቀዩ ጋሪያ እና ዞብል ተሮ በር ላይ የፋሽስቱ አገዛዝ ብልጽግና ሰራዊት ላይ ከባድ ውጊያ በመክፈት በርካታ ሞትና ቁስለኛ በማድረግ እንዲሁም ዙ 23ቱን ከነተኳሹ በመምታት ታላቅ ጀብድ በመፈጸም ድል ተጎናጽፏል። በተጋድሎው ጠላት በተከፈተበት ከባድ ማጥቃት በርካታ እግረኛ ሰራዊቱ በሁለቱ የአውደ ውጊያ ግንባር ሲመታበትና ዙ 23ም ከነተኳሹ በመመታቱ ቢኤም 107 በማምጣት ውጊያውን ለመቆጣጠር ቢሞክርም ሳይሳካለት ቀርቶ ተጨማሪ የሰው ኃይል ስንቅና ንብረት ለማሰለፍ ያደረገው ጥረት ተደናቅፎበታል። ራያ ቆቦ ቀዩ ጋሪያ እና ዞብል ተሮ በር ላይ ባለፉት ጊዜያት ተደጋጋሚ የደፈጣ ጥቃቶችን ያስተናገደው ጠላት ሰኔ 29 2017 ዓ.ም ንጋት ጀምሮ በሁለት ግንባር በመደበኛ ውጊያ በተከፈተበት ከባድ ማጥቃት በርካታ እግረኛ ኃይሉንና ዙ 23 ተኳሽ ምድብተኞችን ጨምሮ ተደምስሰውበታል ሲል አፋባ ወሎ ቤተ አማራ ቀጠና ገልጿል።
ወደ ጎንደር ቀጠና ስንሻገር ሻውራና አጸደ ማርያም የነበረው ፋሽስታዊ የአገዛዙ ሰራዊት ወደ ምዕራባዊ የጣቁሳ ቀጠናዎች እንዲዘምት ተልዕኮ ተሰጥቶ ተነቃንቆ ከሻውራ የተነሳው ጦር ሳንቃ በር የሚባል ቦታ ላይ እንደደረሰ የጠላትን እቅድ ቀድመው የተረዱት የመይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ሰራዊት ሻለቆች ከጠዋቱ 1 ሰዓት እስከ ቀኑ 10 ሰዓት በተደረገ ውጊያ በርካታ የጠላት ሰራዊት ሙትና ቁስለኛ መሆን ሲችል የወገን ኃይል ከመከላከል ወደ ማጥቃት ሽግግር አድርገው ጠላትን ለመደምሰስ የሚያስችል የውጊያ እቅድ ለውጥ ተደርጎ ሙሉ በሙሉ ከበባ ውስጥ ከመግባቱ በፊት እግሬ አውጪ ብሎ ፈርጥጦ ሻውራ ለመመለስ ተገዷል። ከአጸደ ማርያም ወደ ምዕራብ በትስስር ለወረራ ተሰልፎ የነበረው ሁለተኛው ተሰላፊ የግራ ክንፍ ተጣማሪው ሰራዊት ላይ የደረሰበትን ከባድ ምት ስለተረዳ እሳት እንደነካው ፔስታል ተሸማቆ ለማፈግፈግ ተገዷል። በዕለቱ በምዕራብ የነበረው ወታደራዊ ሁኔታ በአፋባ ጎንደር ቀጠና የበላይነት ተቋጭቷል። በተከታታይ 2 ቀናት ራስ አሞራው ሶስተኛ ኮር የድብ ጠለም ተከዜ ክፍለ ጦር ጽናትና ደመቀ ዘብ ዋልድባ ብርጌዶች በዋልድባና አካባቢው የዛሬማ ወንዝ ተፋሰስ ቆላማ አካባቢ የሚገኙ ከተሞችን ከጠላት በማጽዳት ተቆጣጥሯል። አልፎ አልፎ መለስተኛ ውጊያ በማድረግ ጠላት ላይ ሰብአዊና ቁሳዊ ጉዳት በማድረግ ነው ሰፊውን ቀጠና ብርጌዶች ነፃ ማውጣት የቻሉት ሲል የጎንደር ቀጠና ፋኖ ገልጿል። በአማራ ፋኖ ብርቱ ክንድ ተደቁሶ ከአማራ ሕዝብ ትከሻ ላይ እንዲወርድ እየተደረገ ያለው ብአዴን ብልጽግና ከጣረ ሞቱ ድኖ ለመነሳት የጎጥ አጀንዳ አራጋቢዎቹን አሰማርቷል። የአማራ ፋኖ በመላው ኢትዮጵያ መንግስታዊ በሆነ መንገድ የተገፋውን የአማራ ሕዝብ ከህልውና ስጋቱ ለማዳን መስዋዕትነት እየከፈለ ብርቱ ትግል እያደረገ ስለመሆኑ ይታወቃል። ይህ ትግል ከማዕፀኑ በቅለው የህዝቡን በደል የሚያባብሱ ባንዳዎችንም እየጠረገ የሚሄድ መሆኑም ይነሳል። በአማራ ምድር በክፎች ተዘርቶ የበቀለው የብአዴን ብልጽግና ከባንዳነት ዙፋኑ እየተነቀለ በመሆኑ የሚይዝ የሚጨብጠውን አጥቷል። በአማራ ጥላቻ የሰከሩ ኃይሎች የሚጋለቡት ይህ ስብስብ ወድቆ እየተንፈራገጠ ቢሆንም ቀድሞም በመከራ ዘመኑ የሚጠቀምበትን የጎጥ ካርድ መዞ እንዲቀነቀን እያደረገ ነው። በዚህ ወቅት በየትኛውም የአማራ ግዛትም ሆነ በውጭ ዓለማት የሚኖር ጎጠኛ ከብልጽግና እኩል በጠላትነት የሚታይ መሆን እንዳለበትም ይነሳል። ብአዴን ብልጽግና ያሰማራው ጎጠኛ ኃይል የአንዱ ክፍለ ሀገር ፋኖ ለሌላኛው ስጋት እንደሆነ ተረክ የሚሰራ መርዘኛ ስብስብ ነው ተብሏል። አማራነትን የሚያቀነቅኑ ቡድኖችና ግለሰቦች በጎጠኛው ቡድን እንዲሳደዱ የተቀናጀ የሚዲያ ዘመቻ እየተከፈተባቸው እንደሆነ ይነሳል። ጎንደሬነትን የሚያቀነቅን የብአዴን አሽከር ስለ አማራነት ከሚሰብከው ጎንደሬ ይልቅ ጎጃሜነትን የሚያቀነቅንን መንደርተኛ እንደ ዓላማ ተጋሪው የሚቆጥር ነው። አማራ የጋራ ጠላቶቹን በተባበረ ክንዱ እንዳይወጋ ብቻ ሳይሆን ወርዶ እርስ በርስ ከወንድሞቹ ጋር ምላጭ እንዲሳሳብ የሚያደርጉ መንገዶች እየተፈጠሩ ነው። ትኩረታቸውን ከብልጽግና አንስተው እንደ ጠላት በሚቆጥሩት ሌላ ፋኖ ላይ እንዲያደርጉ ብአዴን አበክሮ እየሰራ ነው። በዚህ መካከልም ህዝብ አንቅሮ የተፋው ብልጽግና የመዳን ዕድል እንዲያገኝ የሚያደርግ ነውም ተብሏል። ጎጠኞቹ ከሚዲያ ዘመቻም ወጥተው ነፍጥ አንስቶ በሚታገለው ፋኖ ውስጥ ሰርገው የገቡ መሆኑ ልዩ ትኩረት እንደሚያሻው የሚያሳይ ነው። የአማራ ማንነቱ ብቻ እንደ ወንጀል ተቆጥሮበት ለሚገደል፣ ለሚፈናቀልና ለሚሳደድ ህዝብ የመታገልን ያህል ግዙፍ ዓላማ ረግጠው የመንደር ጨዋታ የጀመሩ ባንዳዎችን እያሳደዱ መቅጣት ይገባልም ተብሏል። የብአዴን ብልጽግና ያሰማራቸው የጎጥ ካርድ አዘዋዋሪዎች ታጋይ መስለው ለመታየት የሚሞክሩ በመሆናቸው ህቡዕ ገመናቸውን እያጋለጡ ማዋረድም ያስፈልጋል ተብሏል። የህልውናና የነጻነት ትግል እየተደረገ እሽሩሩ የሚባልም ሆነ በይደር የሚቆይ ባንዳ መኖር የለበትም ተብሏል። የብአዴን ብልጽግናንና አብይ አህመድ መራሹን መዋቅር በጠቅላላ በጠላትነት ለይቶ ትግል የጀመረው ፋኖ በጎጠኞች ክፉ ሴራ ወደኋላ የሚልበት አንድም ዕድል የሌለ ቢሆንም አላስፈላጊ የሰውም ሆነ የጊዜ መስዋዕትነት መክፈል እንደማያስፈልግም ተነግሯል። የገደብዬ የንጹሐን ጭፍጨፋ ብዙዎችን ማስቆጣቱ ተነገረ። ትናንት ሰኔ 29 2017 ዓ.ም አፋባ ጎንደር ቀጠና በፋሽስታዊ አገዛዝ ሰራዊት ላይ በከፈተበት ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንደደረሰበት ይታወቃል። የፋኖን ምትና እርምጃ መቋቋም ያቃተው ሰው በላው የብልጽግናው ስርዓት ንጹሐንን የገደብዬ ከተማ ነዋሪዎችን እጅግ ዘግናኝ በሆነ ሁኔታ ከቤት እያወጣ ጨፍጭፏቸዋል። ውጊያው ተጠናቆ ሰራዊታችን ወደ ቤዙ እንደተመለሰ የተፈጸመው ይህ አረመኔያዊ የፋሽስቱ አብይ አገዛዝ ነውረኛ ድርጊት 11 ወገኖቻችን ሕይወታቸው ሲቀጠፍ ከ6 በላይ በጥይት ሩምታ የተደበደቡ ንጹሐን የከተማዋ ነዋሪዎች ደግሞ ቆስለው ሆስፒታል ገብተዋል። እስካሁን አድራሻቸው የጠፋ በመኖራቸው የሟቾች ቁጥር ከዚያም ሊያሻቅብ ይችላል ነው የተባለው። በገደብዬ ከተማ ሮጠው ያልጠገቡ የ8 ዓመት ህጻናትን ጨምሮ የ65 ዓመት አዛውንት ላይ እርምጃ በመውሰድ አረመኔነቱን አሳይቷል። በሽንፈትና ተስፋ በመቁረጥ በተቅበዘበዘው አረመኔያዊ አገዛዝ ዘግናኝ ጭፍጨፋ ለደረሰበት ወገናችን አፋባ ጎንደር ቀጠና መጽናናትን እየተመኘ በወንጀለኞች ላይ እጥፍ ድርብ የአጸፋ እርምጃ እንደምንወስድ እናሳውቃለን ብሏል። የጎንደር ቀጠና ፋኖ። ከአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ዛምብራ ብርጌድ የተሰጠ መግለጫ። እንደሚታወቀው የአሸባሪው አብይ አህመድ አገዛዝ የአማራን ሕዝብ ለማጥፋት ጅምላ ጭፍጨፋ እያደረገ መሆኑ ይታወቃል። ከዚህም አልፎ አማራ በሄደበት ሁሉ እንደ ጠላት ተቆጥሮ ባቀናት ሀገር ላይ መኖር አትችልም ተብሎ በየጊዜው ይፈናቀላል፣ ይገደላል። በዚህም በአማራ ምድርም የአማራ ፋኖን ምት መቋቋም ያልቻለው ገዳይ ስርዓት ንጹሐንን እየጨፈጨፈና እየዘረፈ ይገኛል። ስለዚህ አማራ በኢኮኖሚ እንዲዳከም ገዢው ብልጽግና ባለሀብቶችን እያሰረ እየዘረፈ መሆኑ ይታወቃል። ሰሞኑንም በደጀን ከተማ ላይ የብልጽግና ቅልብ ካድሬዎች የሊዝ ቦታ እንሸጣለን በሚል ሰበብ ከባለ ሀብቶችና የከተማው ነዋሪዎች ገንዘብ በመሰብሰብ ላይ ይገኛል ብሏል ብርጌዱ። ስለዚህ ማንኛውም ግለሰብ በዚህ ጊዜ በሕይወት የመኖር እና ያለመኖር እንጂ ቤት የምንሰራበት የገንዘብ መጠን የምናሳደግበት ጊዜ ስላልሆነ ፋኖ ከተደራጀበት ከ2015 ዓ.ም ጀምሮ የገዛው ቦታ ከሕግ አግባብ ውጭ መሆኑን እንዲያውቅና አማራን እየጨፈጨፈ ላለው ስርዓት ተባባሪ መሆኑን ተገንዝቦ ከዚህ ድርጊቱ እንዲታቀብ እናሳስባለን። ይህን አማራ ጠል ስርዓት ተባብሮ መጣል ሲገባ የሊዝ ቦታ የሚገዛ ማንኛውም ተቋምም ሆነ ግለሰብ የገዛው ቦታ እንደሚወረስና እርምጃ የምንወስድ መሆኑን እንዲያውቅ ይህንን ትዕዛዝ ተላልፎ የተገኘ ማንኛውም ግለሰብ ሆነ ተቋም ለምንወስደው ማንኛውም እርምጃ ኃላፊነት የማንወስድ መሆኑን እናሳውቃለን ብሏል የደጀኑ ዛምብራ ብርጌድ። ይህ በእንዲህ እንዳለ የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የኢንጂነር ክበር ተመስገን ብርጌድ የየዘለቃ ዙሪያ የሶስት ቀበሌ አባት ፋኖ አርበኞችን ማደራጀቱን ገለጸ። ከጥንት ጀምሮ በጀግንነት የሚታወቀው ጀግናው የደንበጫ ነፍጠኛ ደንበጫ አሁን ላይ ጠላትም ወገንም በሚያውቀው የልዕልና ታሪኳ ላይ በአማራ ትግል ውስጥ አብሪ ኮከብ ሆና ደምቃ እንድትታይ የአንበሳውን ድርሻ ይወስዳል ብሏል ክፍለ ጦሩ። ጠላት የደንበጫን ቀጠናዎች ሲያስብ የእነዚህ ነፍጠኞች አይምሬ ጥይቶች ትዝ ይሉታል። ቅዳሜ ዕለት ልጆቹ ደንበጫ ላይ አኩሪ ገድል ሰርተው ዓለምን ጉድ ሲያስብሉት ዋሉ። ትናንት እሁድ ደግሞ ንብረቱንና ውድ ልጆቹን ለአማራ ትግል በስጦታ የሰጠው ይህ አባት አርበኛ በመጨረሻም ደጀን ጦር ሆኖ እየፎከረና ሆይ ያለ በአዲስ አደረጃጀት ብቅ ብሏል። አደረጃጀቱ በአማራ ፋኖ በጎጃም ምክትል ፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ፣ የክፍለ ጦር አመራሮችና የኢንጂነር ክበር ተመስገን ብርጌድ አመራሮች ተሰርቷል። ነፍጠኞችም ነፍጠኝነታችን ታሪካችን የአማራነትና የአርበኝነት እሴታችን በመሆኑ ለህልውናችን እስከ ህይወታችን ሀቅታ ድረስ እንዋጋለን። በሽምግልናችን የማይምረንን ከነሽምግልናችን ተፋልመን ከርስት ምድራችን ከአማራ ብሎም ከእናት ሀገር ኢትዮጵያ ጠራርገን ወደ መቃብር እንሸኘዋለን በማለት አርበኝነት በሞላውና በቁጣ ስሜት ተናግሯል ሲል ፋኖ ዘመን ባሳዝነው የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ መረጃውን አጋርቶናል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃው ወጃ ይህንን ይመስል ነበር። ጤና ይስጥልን።